መንግስት ትልቅ ትኩረት ሰጥቶበት እየሰራባቸው ከሚገኝባቸው ዘርፎች የጤናው ዘርፍ አንዱ ነው። ለዚሁ ማሳያው ምክትል ጠቅላይ ሚኒስትርና የክልል ፕሬዝዳንቶች በተገኙበት የማህበረሰብ አቀፍ ጤና መድህንን አስመልክቶ ሰሞኑን የተደረገው ስብሰባ ነው። ይህንኑ የማህበረሰብ አቀፍ ጤና መድህንን አስመልክቶ የኦሮሚያ ጤና ቢሮ ዛሬ መግለጫ ሰጥቷል። መግለጫውን የሰጡት የኦሮሚያ ጤና ቢሮ ኃላፊ ዶክተር መንግስቱ በቀለ በሰጡት መግለጫም ጤና የሰው ልጅ መብት ነው ብለዋል። ከዚሁ ጋር ተያይዞም ጤና ለሁሉም የሚል መፈክር ይነሳል ያሉት ዶክተር መንግስቱ ጤና ለሁሉም ሲባል ሶስት ነገሮችን በውስጡ ይይዛልም ነው ያሉት።
ጤና መብት ነው ሲባል ጤና ለሁሉም የሚል መፈክር አብሮ ይመጣል። ጤና ለሁሉም የሚለው ነገር የሚይዛቸው ሶስት ነገሮች አሉ። ሁሉንም ህብረተሰብ አቀፍ፣ ሁሉም አይነት የጤና አገልግሎቶችን ተደራሽ ማድረግ፣ ሶስተኛ ደግሞ ህብረተሰቡ ለጤና አገልግሎት ክፍያ በሚከፍልበት ጊዜ ወደ ድህነት እንዳይገፋ ጥበቃ ማድረግ የሚል ማለት ነው።
ማህበረሰብ አቀፍ የጤና መድን በትንሽ የቅድመ ክፍያ ህብረተሰቡ የጤና አገልግሎት በሚፈልግበት ጊዜ መጠቀም እንዲችል የሚያደርግ ፕሮግራም መሆኑንም ገልጸዋል። ይህም ይላሉ አሁን ላይ ያለው አሰራር ሰው ሲታመም በመንግስት ወይም የግል ጤና ተቋማት ይህን ያህል ገንዘብ አምጣ ይባላል። ተዘጋጅቶበትና አስቦበት ስለማይታመም በሚታመምበት ጊዜ ቋሚ እሴቶችን ለመሸጥ ይገደዳልም ነው ያሉት። የማህበረሰብ አቀፍ ጤና መድህን ተጠቃሚ ሲሆን በትንሽ ቅድመ ክፍያ የጤና አገልግሎትን በሚፈልግበት ሰዓት መጠቀም እንዲችል ያስችላልም ነው ያሉት ዶክተር መንግስቱ።
ሰው አስቦ አይታመምም። ስለዚህ በሚታመምበት ጊዜ ገንዘብ በኪሱ ከሌለ ምን ያደርጋል ማለት ነው? ቋሚ እሴቶቹን ይሸጣል። ለምሳሌ ቋሚ ንብረቶቹን ይሸጣል። አርሶ አደር ከሆነ በሬውን ይሸጣል፣ መሬቱን ያከራያል። በጣም ብዙ ያልሆኑ ነገሮች እዳ ውስጥ ይገባል እና ይሄን መቀየር ያስፈልጋል። በቅድመ ክፍያ የጤና አገልግሎትን በምንፈልግበት ጊዜ ያለምንም ክፍያ መጠቀም እንድንችል ማስቻል ማለት ነው።
የማህበረሰብ ጤና መድህን ዓላማዎችም ፍትሐዊነትን ማረጋገጥ፣ የጤና አገልግሎትን ማሻሻል፣ የጤናውን ሴክተር ከእርዳታ ጋር እንዳይሰራ ማድረግ ወይም መቅረፍና የጤና አገልግሎት ጥራትን ማሻሻል እንደሆነም ገልጸዋል።
የማህበረሰብ አቀፍ የጤና መድን ዓላማዎች ምንድን ናቸው የሚለውን ነገር በምናነሳበት ጊዜ የመጀመሪያው ፍትሐዊነትን ማረጋገጥ ነው። ቅድም ሳነሳ እንደነበረው የጤና አገልግሎት ማግኘት የሰው መብት ነው ካልን እንዳለን የገንዘብ መጠን ሳይሆን እንደ ችግራችን የምንታከምበት ስርዓት መኖር አለበት። ብዙ ጊዜ እንደምናየው የኢኮኖሚ መጠናቸው ዝቅ ያሉ ሰዎች አንደኛ በቤተሰብ ብዛትን በምናይበት ጊዜ ብዙ ነው። ሁለተኛ በጣም ብዙ ተላላፊም ተላላፊ ያልሆኑ በሽታዎችም ተጋላጭ ናቸው። ስለዚህ ከሌላው ሰው የተለየ የጤና አገልግሎት ፍላጎት አላቸው። ነገር ግን ገንዘብ ስለሌላቸው ደግሞ የሚፈልጉበት ተቋም ላይ ሄዶ መጠቀም አይችሉም። ይሄንን በመቅረፍ ፍትሐዊ የጤና አገልግሎት ተደራሽነትን ማረጋገጥ ነው የመጀመሪያ የማህበረሰብ አቀፍ የጤና። ሁለተኛው የጤና አገልግሎት አጠቃቀማችንን ማሻሻል ነው። የዓለም የጤና ድርጅት WHO እንደሚያነሳው አንድ ሰው ታሞ ብቻ ሳይሆን ቀድሞ ለመከላከልም ጤናውንም ለማወቅ የራሱንም ሌሎች አጋላጭ ነገሮችን ለመቀነስ ሲል የጤና አገልግሎት ተቋም ሄዶ በአመት ውስጥ ከ2 እስከ 3 ጊዜ መጠቀም አለበት ይላል። የኢትዮጵያን በምናይበት ጊዜ ከዚህ በጣም የራቀ ነው። ስለዚህ የነፍስ ወከፍ የጤና አገልግሎት አጠቃቀምን ለማሻሻል ነው ማለት ነው ሁለተኛው። ሶስተኛው ነገር ይሄ ነው። አራተኛውና የመጨረሻው የጤና አገልግሎት ጥራትን ማሻሻል ነው። የጤና አገልግሎት ጥራት እንዴት ይሻሻላል? አንደኛ የህብረተሰብ ባለቤትነትን ያረጋግጣል። ከኪሱ አውጥቶ ቀድሞ ይከፍላል፣ መብት አለው፣ ይጠይቃል። በጤና አገልግሎት ተቋማት አስተዳደር ውስጥ በውክልና ይሳተፋል። ስለዚህ ይሄ ባለቤትነትን በማረጋገጥ የጠያቂነትን ባህል በማዳበር የጤና አገልግሎት ይሻሻላል የሚል ተጨባጭ ሁኔታ እያየን ያለ ነው። ሁለተኛ ደግሞ ለጤና አገልግሎት መስጠት የሚያስፈልጉ ግብዓቶችን በማሟላት የጤና አገልግሎት ጥራትን ያሻሽላል ማለት ነው።
በ2015 የበጀት ዓመት በኦሮሚያ ክልል 26.4 ሚሊዮን ሰዎችን ተጠቃሚ መሆናቸውን የገለጹት ዶክተር መንግስቱ ከዚህ ውስጥ 7.7 ሚሊዮን የሚሆኑት ከድህነት ወለል በታች ላይ የሚገኙ የማህበረሰብ ክፍሎች መሆናቸውንም ጠቅሰዋል። ከዚሁ 7.7 ሚሊዮን ውስጥ 6.1 ሚሊዮኑ በመንግስት ድጎማ አገልግሎቱን ያገኙ ሲሆን 1.6ቱ በዜግነት አገልግሎት የተከፈለላቸው እንደሆነም ጠቅሰዋል። በ2016 የበጀት ዓመት ተጨማሪ 3 ሚሊዮን አባላት በማፍራት 29.4 ሚሊዮን የኦሮሚያ ክልል ነዋሪዎችን ተጠቃሚ ለማድረግ መታቀዱንም ነው ዶክተር መንግስቱ የገለጹት። በመጨረሻም ዶክተር መንግስቱ ከህብረተሰቡ የሚጠበቁ ነገሮችን እንዲህ ሲሉ ገልጸዋል።
በዚህ ሂደት ከህብረተሰቡ ምን ይጠበቃል? አንደኛ ቅድም ያነሳሁት የጤና መድን የህብረተሰቡ የአገልግሎት ተጠቃሚነት ዋስትና ነው። ሌላ ምንም መግለጫ የለውም። የማህበረሰብ አቀፍ የጤና መድን የህብረተሰቡ የጤና አገልግሎት ተጠቃሚነት ዋስትና ነው። ይሄን በመረዳት ከጊዜ ወደ ጊዜ እየመጣ ያለውን የጤና አገልግሎት ውድነት ለአንድ መድኃኒት የሚወጣውን እናያለን። ከግል ፋርማሲ በቀላሉ አንድ አይነት መድኃኒት ለመግዛት አንድ ሰው አሁን እንደምናየው ስንት ብር እያወጣ እንደሆነ እናያለን። ግን በትንሽ ክፍያ በጋራ መረዳዳት ህብረተሰቡ የጤና አገልግሎት አጠቃቀሙን ማሻሻል በጣም ተገቢ ስለሆነ ህብረተሰቡ ይሄን ተረድቶ ወደዚህ ፕሮግራም እንዲመዘገብ እንዲገባ ጥሪ ማስተላለፍ እፈልጋለሁ። ሁለተኛ በየደረጃ ላሉት የፖለቲካ አመራሮች ይሄ ፕሮግራም በዋነኛነት ስኬታማ የሆነው በፖለቲካ አመራሩ ቁርጠኝነት ነው። ይሄን እኛም እናውቃለን። ህብረተሰቡም እውነት ለመነጋገር እማኝነቱን ይወጣል፣ ይናገራል፣ ብዙ ጊዜ በምናይበት ጊዜ ማለት ነው። ግን አሁን የሚያስፈልገው ነገር ምንድነው? አንደኛ ህብረተሰቡ ማሳመን፣ ህብረተሰቡን በአስገዳጅነት ሳይሆን በማሳመን ወደዚህ ፕሮግራም እንዲገባ ማድረግ በጣም አስፈላጊ ነው። ይሄን ለማድረግ ደግሞ የጤና አገልግሎት አጠቃቀም ጥራቱን ማሻሻል በጣም ተገቢ ነው። በየአካባቢው የሚነሱ ቅሬታዎችን ህብረተሰቡ አወያይቶ መፍታት በጣም ተገቢ ይሆናል። አንዳንዶቹ የሚነሱ የአገልግሎቱ ተጠቃሚዎች ቅሬታዎች አስተዳደራዊ ናቸው እንጂ ብዙ ጊዜ የተለዩ አይደሉም። አስተዳደራዊ ማለት ጤና ተቋም ስንሄድ እኩል አያስተናግዱንም፣ ደስተኛ ሆኖ አይቀበሉንም። እንዲህ አይነት ግለሰባዊ የሆኑ ነገር ግን የመንግስትን ቁርጠኝነት የማይወክሉ ችግሮች አሉና እነዚህን በአቅራቢያው ቀረብ ብሎ ገምግሞ መፍታት የሚቻል ስለሆነ በጤና ተቋማት ውስጥ ያሉ የአስተዳደር ችግሮችን መርምሮ ፈትሾ መፍታት በጣም ያስፈልጋል የሚል ነገር ማንሳት እፈልጋለሁ። በአጠቃላይ የዚህ የአባልነት ማፍሪያ ጊዜ 2 ወር ብቻ ስለሆነ በገና ዋዜማ ላይ ሆነን ይሄን መግለጫ መስጠት ያስፈለገበት ዋናው ነገር ህብረተሰባችን በዓሉን እያከበረ ቀጣይ የጤና አገልግሎት አጠቃቀሙን በማህበራዊ በማህበረሰባዊ በማህበረሰብ አቀፍ የጤና መድን በመመዝገብ ማረጋገጥ እንዲችል ነው።